ዓለምን፣ ሰይጣንን፣ ስራውን ክጃለሁ። ኢየሱስ ጌታ ነው። ጌታ ሆይ ምሕረት ስላደረግክልኝ አመሰግናለሁ። አንተ የኔ ጌታ ነህ። ጌታ እንደሆንክ በልቤ አምናለሁ፣ በአፌ መሰክራለሁ። አሜን፣ አሜን፣ አሜን። ስምህ በሕይወት መዝገብ ተጽፏል። ደነቀ። እሰይ። ጌታ ሆይ በል። በዚህ ሰዓት ሳሙኤል ከካንሰር በሽታ አሁን በስምህ ስልጣን እኛ እዚህ ሆነን ጸልየናል። ሳሙኤል ጋር ቃል ሄዷል። በዚሁ ሰዓት ላይ በሽታው ከሳሙኤል ላይ ይነቀል በኢየሱስ ስም አምናለሁ፣ ተናግሬያለሁ። ኢየሱስ ጌታ ነው። Gooftaa Yesuus bara baraan Gooftaa ነው። ይኸው እግዚአብሔር አሁን ቃል ልኳል። ሳሙኤል ጋር ሄዷል። አሜን። ልጅ በካንሰር ታሟል አይደል? እግዚአብሔር በዚህ ሰዓት ደግሞ ቃል ልኳል። ተፈውሶ ደግሞ ይዞ መጥቶ ይመሰክራል። አሜን። ይረዳ ነፍስን፣ መንፈስን፣ ስጋን ሰይጣን ለቆ እንዲሄድ አዘዝኩ። በጌታ በኢየሱስ ክርስቶስ ስም የሞት መንፈስ፣ የሞት ድምፅ ድንገት መንገድ ላይ መጥተህ ገድሎ አደጋ ጥሎብህ ሊወጣ ያለ ከአባት ዘር የመጣ የእርግማን ኃይል ይሄዳል።
አሜን።
በቃ ጎፍታ ኢየሱስ ሶስት ጊዜ ኡኡ ብለህ ከላዩ ላይ ለቀህ እንድትሄድ የሞት መንፈስ አዘዝኩ። ዳይ ሂድ፣ ሞት ሂድ፣ ኡኡ እያልክ ዳይ ሂድ በኢየሱስ። አንድ፣ አዎ፣ ሁለት፣ ዳይ፣ የመጨረሻ ሂድ በኢየሱስ ስም። እንደምን ውላችኋል? ሰላም ነው? ሰላም ነው? እንዴት ናችሁ? አለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬ ቀን 27 ነው፣ ስድስተኛው ወር 2012። በዚህ ቀን ላይ መጽሐፈ ሳሙኤል ካልዕ ምዕራፍ 12 ለጆሮአችሁ 31 ቁጥር የያዘውን እናበስራለን። ከዛ አስቀድመን ለሀገራችን እንጸልያለን። ሀገራችን ኢትዮጵያ ልምላሜዋ፣ በረከቷ፣ ሰላሟ፣ ፍቅሯ እንዲበዛ በኢየሱስ ስም እንጸልያለን። አባያችንም ተገድቦ ውሃው ተጠራቅሞ ለእኛው ኃይሉን እንዲሰጠን በኢየሱስ ስም ቃል እናወጣለን። በዙሪያችን ያሉ ተግዳሮቶች በአጠቃላይ ከግብፅ ቢሆን ከተለያዩ ሀገራት የሚነሳ የጨለማ ጉልበት የተመታ ይሁን። በኢየሱስ ክርስቶስ ስም እንደ አባይ ውሃ በምድሬ ኢትዮጵያ ላይ እንድንሰፈፍ ወይንም ምድሪቱ በውሃዋ ሀገራችንን ለበረከት እንድታጥለቀልቅ በኢየሱስ ስም ቃል አወጣለሁ። በጌታ በኢየሱስ ስም አባይ ኢትዮጵያን እንዲያገለግል ቃል አወጣለሁ። እግዚአብሔር ኢትዮጵያን አብዝቶ አብዝቶ ይባርክ። በአንዱ ስንደፍን በአንዱ የሚከፈት የጠላት ምንጭ ሁሉ የደረቀ ይሁን። ኢየሱስ ለኢትዮጵያ ሰላምን ይስጥ። አሜን። አነባለሁ። ምዕራፍ 12 ቁጥር 1። እግዚአብሔርም ናታንን ወደ ዳዊት ላከ። ወደ እርሱም መጥቶ አለው፣ በአንድ ከተማ አንዱ ባለጠጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ። ቁጥር 2፣ ባለጠጋውም እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳችም አልነበረው። አሳደጋት፣ ከልጆቹም ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከወጭቱም ትጠጣ፣ በብብቱም ትተኛ ነበር፣ እንደ ልጁም ነበረች። ወጣ። ቁጥር 31ን ዝቅ ብለን እናነባለን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢየሱስ ክርስቶስ ጌታ ነው። ተመለሱ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ሕያው ነው። አያችሁ፣ እግዚአብሔርን ስለ ሁሉ እናመሰግናለን። ኢየሱስ ሊመጣ በደጅ ነው። ሁላችሁም ንስሐ ግቡ። ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ኢየሱስ ኢትዮጵያን ይባርካል። እኛ ምልክቶች ነን። ኢትዮጵያን በመጨረሻው ዘመን እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች። እኛን ምልክት አድርጎ እግዚአብሔር አቆሞናል። አሁን በምድሪቱ ስፋት ሁሉ እንዲሁ ለክርስቶስ ተንበርክከው የሚሰብኩ ተነሱ። ክብር ለኢየሱስ ይሁን። እናገር ጌታ ጸጋን ሰጥቶኛል። ዳዊት ወደ ዳዊት መጀመሪያ የምንመለከተው ወደ ዳዊት ነብዩ ናታን ሲላክ እንመለከታለን። ነብዩ ናታን መጥቶ በሚያስገርም ጥበብ፣ በሚያስገርም እውቀት፣ በሚያስገርም የእግዚአብሔር የጸጋ መመለስ ቃል ዳዊትን ሲያናግረው እንሰማለን። ስለዚህ አንደኛ ምን ያስፈልጋችኋል? ጥበብ ያስፈልጋችኋል። ሁለተኛ ወንድሞቼና እህቶቼ እንደ ዳዊት ደግሞ እኔ በድያለሁ፣ አጥፍቻለሁ፣ እግዚአብሔር ምሕረት ያድርግልኝ የሚል ልብ ያስፈልጋችኋል። በሁለተኛ። በሶስተኛ ደረጃ እግዚአብሔር እንዲህ ስትመለሱ ይዲዲያን ይስጣችሁ፣ የሚወደድ የተወደደ ነገር ይስጣችሁ። መልእክቴ ነው። ኢየሱስ ዘርን ይባርክ። አጨብጭቡ ለጌታ ክብር ይሁን። ኢየሱስ ያድናል። ዘር ይባረክ። እግዚአብሔር ደስታን በቤት ላይ ያደርጋል። ደስታ በቤት ላይ ይዲዲያ ወደ ቤት ገብቷል። ጸጋ ይብዛል። በኢየሱስ ስም ለበረከት አደረገ። ግራ እግር ላይ የሚመደብ የጠላት ስራ ፈረሰ። ሽባ አልሆንም በል። ጠላቴ ሽባ ይሁን። ኢየሱስ ጌታ ነው። አሜን። ተባረክ፣ ዘር ይባረክ። ኢየሱስ ያድናል።